1927 ዓመተ ምህረት ሐምሌ 11 በሀገራችን የመጨረሻው ንጉስ በአፄ ኃይለሥላሴ የተመሰረተበትና በቀድሞ ስያሜው ሀገር ፍቅር ማህበር፣ በአሁኑ መጠሪያው ደግሞ ሀገር ፍቅር ቲያትር ቤት ተገኝተናል። ስለ ቲያትር ልናወጋና ልንጨዋወት አይደለም። እዚህ ከሚገኙ ቤተሰቦቻችን ጋር ደስ የሚልና ቆንጆ በትንሳኤ ዕለት የትንሳኤን በዓል አብረን እናከብራለን። ወደ ቤተሰቦቻችን እንቀላቀል።
ባውዳመቱ አምረሽ ባውዳመቱ ባውዳመቱ ዛሬ ባውዳመቱ እናትዬ ናልጣሽ ከቤቱ ባውዳመቱ አምረሽ ባውዳመቱ ባውዳመቱ።
ተመልካቾቻችን ሲበሉ አድርሰን ይላሉ የሀገራችን ሰዎች እና እንግዲህ አርቲስቶች እዚህ የሀገር ፍቅር ማህበር ላይ በቅርጫ ማህበራቸው በበዓሉ ዕለት፣ በትንሳኤ ዕለት፣ በዚሁ ዕለት ማለት ነው፣ ሲበሉ ሲጠጡ ሲጫወቱ ደርሻለሁኝና የቅርጫ ባህላችን በተለይ ቤታችንን በዓል ላይ በዓል ከሚያሰኝ ውስጥ ባህላዊ ምግቦቻችን ናቸውና ባህላዊ ምግቦቻችንን ለማዘጋጀት ደግሞ ከምንጠቀማቸው ግብአቶች ውስጥ ቀዳሚውን ቦታ የሚይዘው ስጋ ነው። እስቲ ስለ ቅርጫው የተወሰነ ነገር ብሎ ይጀምረናል። ኪያ፣ ወደ አንተ መጣው።
ፋና ቴሌቪዥን አገር ፍቅሮችን አክብሮ ቤተሰብ ጥየቃ ዛሬ እኛ ጋር በጠዋቱ ስለመጣ እጅግ በጣም እናመሰግናለን። በመቀጠል መላው የኢትዮጵያ ክርስቲያን ሕብረተሰብ እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የፋሲካ በዓል በሰላም አደረሳችሁ። የትንሣኤ በዓል በሰላም አደረሳችሁ። እኔ አሁን 33 ዓመቴ ነው። ከ78 ያው ትዳር ካረኩ በኋላ ነው ቅርጫ እንትን ያልኩት አለ። ወደዛ ብቻ አንድ ቅርጫ አልጨርስ። ግን ሲጀመር የሚገርም ነው። 500 ብር እና 400 ብር የነበረበት ጊዜ ነበር። ዘንድሮ እግዚአብሔር ይመስገን ወደ 3000 ምናምን ብር ገብቷል እያንዳንዱ ሰው። ስለዚህ ይሄ ቅርጫ በአብዛኛው የአርቲስቶች፣ የአርቲስቶች ጓደኞች፣ የአርቲስቶች ወዳጆች እንዲሁም የሀገር ፍቅር አፍቃሪዎች ናቸው በብዛት የሚገኙበት። እንግዲህ ነፍሱን ይማረው እነ ጥላሁን፣ እነ ሸረፈዲን ሙሳ፣ እነ ማህሙድ፣ ምኒልክ ሁሉ በየዓመት በዓሉ ብቅ ብለው contribute የሚያደርጉበት ጊዜም ነበረ። የሚጠጣ ያው እነሱ እንትን ሊሉ አይችሉም። የሚጠጣ ነገር contribute አድርገው ከእንትኑ ላለመለየት ግርግሩ ነው ዋናው። የሚበላ ነገር ጠፍቶ አይደለም። አሁን ሰው ቤቱ ቢራ አለው፣ ቤቱ ውስኪ ሊኖረው ይችላል፣ ግን ቡና ቤት ይሄዳል። ግርግሩንና ጨዋታውን ፍለጋ።
እዚህ ያለው ድባብ
ይሄ ደግሞ ድባቡን ፍለጋ ነው ሰው እንትን የሚለው እንጂ ቤቱ ቁርስ አድርጓል፣ ቢራው፣ ጠላው፣ ጠጁ ቤቱ ያለው ሰው ሊኖር ይችላል። እና እነሱም ያንን ፍለጋ፣ ያንን ግርግር ፍለጋ፣ ያንን ተረብ፣ ያንን ጨዋታ ፍለጋ ይመጡ የነበረበት ጊዜ ነው። እነ አለማየሁ ታደሰ፣ እነ ሳምሶን ታደሰ ቤቢ የነበሩበት ዘመን ነው። አሁን እነሱ ጸጋዬ እሸቱ አለ።
ዛሬም እነ ጸጋዬ እሸቱ
ጸጋዬ እሸቱ ከነ ባለቤቱ ከነ ልጆቹ ሁሌ የማይቀሩ ናቸው በየዓመት በዓሉ። አሜሪካ ካልሆነ ወይ እስራኤል በስራ ምክንያት ውጭ ካልሄደ ጸጋዬ ይገኛል። ቢሄድም የተለመደው ነገር ባለቤቱ አርቲስት ዘነበች ይዛ ትመጣለች። አሁንም እርግጠኛ ነኝ ከጥቂት ደቂቃ በኋላ ይመጣሉ።
አርፍደዋል ዛሬ።
አዎ፣ ለነገሩ ረፈድ አድርገው ነው የሚመጡት። ሌላዋ እንግዲህ አርቲስት ሳራ ተክሌም አለች፣ እሷም ትመጣለች ብለን ነው expect የምናደርገው እና በርካታ ሰዎች ናቸው በፍቅር በናፍቆት። ሌላ ጊዜ እኮ ይገናኛሉ፣ ግን ይችን ቀን ገናን፣ ፋሲካን፣ ዘመን መለወጫን ነው ብዙ ጊዜ የምናደርገው። እነኚህን ቀናት በፍቅርና በናፍቆት ነው የምንጠብቃቸው።
ስለዚህ ከፋሲካ ውጪ የገናንም የአዲስ ዓመትንም ቀናቶች በእንደዚህ አይነት መልኩ ነው ማለት ነው።
ሶስቱ major በዓላት የክርስቲያን በዓላት እዚሁ እናደርጋለን።
እሺ፣ አመሰግናለሁ።
አመሰግናለሁ።
ወደ እርስዎ ልምጣ። መቼም ከመታረዱ በፊት የግዢ ስርዓት አለ፣ መዋጮ አለ። በምን አይነት መልኩ ነው የምታካሂዱት?
በርካታ አባላቶች ነበሩን። እኛ እስከ ሶስት በሬም የምናርድበት ጊዜ ነበረ። ከተወሰኑ ዓመታት በኋላ ግን 16 የምንሆነን በቋሚነት ይህን እያካሄድ ነው ያለ ነው። በአጋጣሚ እኔ ከዚህ ግቢ ፊት ለፊት ነበረ ቤቴ 05፣ ዛሬ የፈረሰው አካባቢ ማለት ነው።
ከ10 ወይም ከ15 ዓመት ጀምሮ እዚህ እንትኑ ላይ ቅርጫው ላይ እሳተፋለሁ። ለነገሩ ቅድም አቶ ኪሮስ እንደተናገረው ስንጀምር 400 ብር በዛን ጊዜ 15 ዓመት በፊት ለአንድ ሰው 400 ብር ነበረ። በዛን ጊዜ እነዚህ ጥጋበኞች እንባል ነበር፣ ጭራሽ ብዙ ሆኖ ገንዘቡ ማለት ነው። ዛሬ በደረስንበት ደረጃ ወደ 24,000 ብር አንድ በሬ ገብቷል። ያን ጊዜ እንግዲህ 4,000 ወይ 4,500 ብር መካከለኛው በሬ እንደዛ ነበረ። አሁን ዋናው ትልቁ ነገር እኛ የምንግባባ ሰዎች ስለሆንን እነዚህ ቅድም የተጠቀሱትን አመት በዓሎች በተከታታይ አንድም ጊዜ እንትን ሳንል እናደርጋለን። ግዢው እንሄዳለን። ግዢው ከፍ ሲል ያው ካለን ጨምረን ያው አሁን እንደምታዩት ከአባላቱ እንሰበስባለን ቀሪውን ገንዘብ ማለት ነው። እና ከእንትኑም ከቅርጫውም ውጪ አሁን እንደዚህ የምታዩት በአብዛኛው የምንፈልገው ይህን get together ነው እና በዚህ መልኩ ነው እየተሳተፍን ያለ ነው ለማለት ነው።
አመሰግናለሁ። ወደዛ አካባቢ ልምጣ፣ ወንድሞች ያላችሁ።
ተፈራ ወርቁ።
እሺ ተፈራ ወርቁ፣ እንግዲህ ቅርጫን እነ ሳህሊ ተቀብለን እዚህ አድርሰነዋል እያሉ ነውና እናንተ ደግሞ ወጣቶች ናችሁ። ከእናንተ በኋላ ደግሞ የሚተካ ሌላ አለና ከመብላት ከመጠጣቱ ውጪ ሌላ ማህበራዊ በሆነ ነገሩ ላይ እንዴት ናችሁ? ሀዘን ላይ ደስታ ላይ ትጠያየቃላችሁ ወይንስ በልታችሁ ጠጥታችሁ ብቻ መሄድ ነው?
ያው እንግዲህ ማህበሩ ያው በየአመቱ የሚኖረው እንደዚህ አይነት ስነ ስርዓቶቹ እንደተጠበቀ ሆኖ ደግሞ ያው እንደ ጓደኛ ደግሞ እንጠያየቃለን። ችግሮች ሲኖሩ እንደራረሳለን። እንግዲህ ይሄ ነው የሚኖረው።
ሳህሊ ብጨምረው ነገር ካለ እዚህ ላይ እና ተረቦችም አሉ ስትለኝ ነበረ።
መካከለኛ ወጣትና አንጋፋ አርቲስቶች ያሉበት ቤት ነው ይሄ ቤት። ያው እንደምታውቂው ሀገር ፍቅር 80 ምናምን አመቱ ነው። ጡረታ ከወጡ በኋላም እዚህ የሚውሉ በርካታ ናቸው። ለምሳሌ አበበ ተምትም የዚህ ቤት የረዥም ዘመን አገልጋይ አርቲስት ነው። ፋንቱ የባህል አዳራሽ ነው። ግን እዚህ ነው የምንውለው ተሰባስበን። አዎ እነ ብርሃን ወልድ፣ ሌሎች ሌሎች ብዙ አርቲስቶች አሉና 3-3 ሺህ ብር ነው ያዋጣ ነው ብለን ስንናገር፣ ውይ 3-3 ሺህ ብር ነው የምታዋጡት? አዎ። ምን በጭራ ልትካፈሉት ነው? ወይ እንደ ጠበል በጭራ ልትካፈሉት ነው? እኛ እኮ ከሆላንድ ነው የምናስመጣው። ሆላንድ እንግዲህ እንደምታውቂው የከብት ሀገር ነው፣ የወተትና ወተት ተዋጽኦ ሀገር ነው ሆላንድ ማለት። እና ያችን ይዞ እኛ እኮ ከሆላንድ ነው የምናመጣው፣ እንደውም እኔ ሞጆ ልሄድ ነው ከደረቅ ወደብ ነው የምረከበው የሚል ተረብ አበበ ተናገረና ፋንቱ ማንዶዬ ደግሞ ወይ እንደዛ ነው እንዴ እናንተ፣ የእኛ እኮ ሚጥሚጣም አዋዜም ይዘን አይደለም የምንሄደው፣ በግሉኮዝ ነው የሚሰጠው በሬው። በሬው በግሉኮስ ይሰጠዋል። እስካሁን እንዳውም ወደ 8 ግሉኮስ ተጠቅመዋል። አዋዜውም ሚጥሚጣውም በዛ ነው የሚሄድለት። አራጅ አይደለም እኛ የምንጠራው፣ international ጨረታ አውጥተን surgeon ነው የሚያርደውና የሚያከፋፍለን። እንዲህ to this extent ነው ቀልዱና ጨዋታው በእንትኑ ያስቃልና ስብስቡ የመብላት የመጠጣት አይደለም። አሁን እዚህ 16 ሰዎች ናቸው አባላቱ። ከዛ በላይ ግን አሉ ወዳጆቻችን፣ ሁልጊዜ በየዓመት በዓሉ የማይቀሩ serve የሚያደርጉ አብረው እዚህ የሚሳተፉ የሚያዋጡ ምን የሚሉ ማለት ለመጠጡ ለምኑ እንትን የሚሉ በርካቶች ናቸው።
ከሰኞ እስከ አርብ ብዙ ጊዜ እዚህ ቲያትርም ስለማሳይ እመላለሳለሁ እና አሁን ራሱ አንድ ሰው ደውሎልኝ የት ነው ያለው ሀገር ፍቅር ዛሬ ጠዋት ቲያትር አለ እንዲ ያሉኝ። ምክንያቱም እንደዚህ አይነት ማህበራዊ ነገር እንዳለም ሰው አያውቅምና አርቲስቱም ያው በዚህ ጉዳይ ላይ የራሱም ኃላፊነት ወስዶ ቤቱም ስለሆነ እያስተዋወቅም እግረ መንገዳችንም እዚህ ደግሞ የተገናኘንም ፍቅራችንን የምንገልጽበት በችግር የምንደራረስበት ማህበር ነውና እስካሁንም እየቀጠለ ወደፊትም ደግሞ እኛም ይዘነው እንቀጥላለን ብለን እናስባለን።
እዚህ የቅርጫው አባል እኔ አሁን መሆን ብፈልግ ምንድን ነው መስፈርቱ ለመግባት?
ሊቀመንበሩ ናቸው የሚያውቁት።
እንግዲህ አንዱን አስወጡ እናስገቡኝ እያልሽ ነው ወይ ሌላ ሶስተኛ በሬን ጨምር ይሆናል። ሌሎች ሰዎች ትጨምር ያለሽ መግባት ከፈለግሽ ማለት ነው።
እሺ፣ አመሰግናለሁ። መቼም በዓል ሲመጣ ቀልዱ፣ ሳቅ፣ ጨዋታው እንዳለ ሁሉ ገጠመኝ አይጠፋም አይደለ? ማይረሳ ገጠመኝ ሁሌ በዓል ሲመጣ የምታስታውሱትና ብታጋሩኝ ደስ ይለኛል፣ ለእኔም ለተመልካቾቻችንም። ኪያ ብቻ ሆነ
እርስ ብቻ ሆነ እኔ ልበልና
እሺ፣
ከዛ ሳሉ ይቀጥላል።
እንግዲህ ብዙ ጊዜ ጥሬም ይበላል። ጉበት፣ ኩላሊት፣ ጥሬ ስጋ ይበላል። አዎ። እና አሁን በህይወት የለም፣ ነፍሱን ይማረውና አንደኛው በህይወት አለ፣ ጋሽ ግርማ ይባላል። የነሱ ቅርጫ ላይ ጋሽ ግርምዬ ይለዋል አንዱ። እዚህ ፊት ለፊት ነው ቤቱ፣ ጌታቸው የሻው አሁን በህይወት የለም። ስጋ ይወዳል በጣም። ጋሽ ግርምዬ በጠዋት ልክ አርዳችሁ እንትን ስትሉ፣ በሬው ስትጥሉ ጉበት እንድበላ፣ ትኩስ ጉበት እንድበላ በጠዋት ጥራኝ ይለዋል። እሺ ይላል ጋሽ ግርማ። ከዛ ሲታይ ጉበቱ ትንሽ ተበላሽቷል፣ የሚበላ አይደለም። አይ ምን ሊበላ ጠራዋለሁ ብሎ ዝም ብሎ ቅርጫው ተከፋፈለ። በዚህ ወደዚህ ሰዓት አካባቢ፣ ወደ 3 ሰዓት 4 ሰዓት አካባቢ እያበደ መጥቶ ጋሽ ግርምዬ በሌሊት ጥራኝ ብዬ የለ እንዴ ጉበት እንድበላ ለምንድን ነው ያልጠራኸኝ አለው። አይ ጌታቸው የእኛ ቤት እኮ ጉበት አይዋጣለትም። ለካ ከዛ በፊት ያረዱት በሬ ጉበቱ ጤነኛ አልነበረም፣ የሚበላ አልነበረም። ሌላው ደግሞ አርቲስቶች ይጠጣሉ ስለሚባል በጉበት ይታማሉ። እና እኛ ቤት ጉበት እንደማይዋጣለት ታውቅ የለም ወይ?
አረ እንደውም በሐሞት ነው ጥሬ ስጋ የሚበሉት ሲባል ሰምቻለሁ።
አዎ እንዴ፣ ወደ ሌላ አካባቢ ማዘጋጃ ቤት አሁን አርቲስት ተረፈ ለማ ጉበቱን ይጠጣዋል። እንትኑ ሐሞቱ እንዳለ ነው ከነከረጢቱ የሚጠጣው። ነገር ግን ይሄኛው ቅኔ ነው። እኛ ቤት ጉበት አይዋጣልንም ማለት ያው ጠጪዎች ናቸው ስለሚባል፣ ጉበት ነው የሚያማቸው ስለሚባል፣ physically እንደ ሰዎችም ጉበት አይዋጣልንም፣ ያረድነው በሬም ጉበቱ አልተዋጣልንም ማለት ነው። የዚህ ቤት ሰዎችና የዚህ ቤት ሰዎች ወዳጆች በሙሉ የዘር፣ የሃይማኖት፣ የቋንቋ ልዩነት በፍጹም የላቸውም። ፖለቲካ እዚህ ጋር አይወራም። ፖለቲካ አይታማም፣ ዘር አይታማም፣ ዘር አይነሳም። ጨዋታና ሳቅ ብቻ ነው። ኢትዮጵያዊነት የሚጎላበትና የሚደራበት ነው።
እሺ አመሰግናለሁኝ። ተመልካቾቻችን አጠር ያለ ቆይታ ማድረግ ስላለብን ነው እንጂ በጣም ብዙ አባላት ናቸው ያሉት። እንግዲህ የቅርጫ ስርዓት በሀገራችን ከመብላት ከመጠጣቱ ባሻገር ማህበራዊ የሆነው ሁነቱ ጎልቶ የሚወጣበት ነው። በተለይ በሀዘንም በደስታም መጠያየቁ ማለት ነው። ዛሬ በትንሳኤ ዕለት እዚሁ ሀገር ፍቅር ተገኝተን ከቅርጫው ማህበር አባላት ጋራ እምብዛም ብዙ የሚታወቁት በትወናውና በጥበብ ስራቸው ነው። ከዛ ባሻገር ግን እንዲህ አይነት በዓልን አንድ ላይ የማክበር ባህልም አላቸው። ይህንን አይተናል። በያላችሁበት ስለተከታተላችሁ እናመሰግናለን። መልካም በዓል ይሁንላችሁ።